ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 26 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ በዚህ ሰዓት አብራችሁን ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። በጎንደር የመከላከያ እና የአማራ ክልል የልዩ ኃይል አዛዦች ለስብሰባ ተቀምጠዋል። በቀጠናዊ ጉዳዮች ላይ ውይይት ያደረጉ ነው ከሚለው ጉዳይ ጋር በተያያዘ በተለይ በሰሜን ምዕራብ ኢትዮጵያ አካባቢ ያለውን አሁን ሁኔታ በተመለከተ ዝርዝር መረጃ ይዣለሁ። ብልጽግናም እንደዚሁ ስብሰባ ይቀመጣል ዛሬ። ይህንን በተመለከተ ተጨማሪ መረጃ አለኝ። እንደዚሁም ደግሞ በተለያዩ አካባቢዎች ያሉ የግንባር መረጃዎችንም ይዣለሁ። እየተከታተላችሁ እስከ መጨረሻው አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በተለይ በዚህ በሳምንቱ የተደረጉትን ውጊያዎች ተከትለው በሚሊሻ አባላት ላይ የደረሰው ጉዳት በመከላከያና በሚሊሻ መካከል አለመግባባትን ፈጥሯል የሚለውን መረጃ ጨምሮ ከግንባር እነዚህን አሰናድቻለሁ። እንደዚሁም ደግሞ ሌሎች ቀጠናዊና ፖለቲካዊ ጉዳዮችንም አካትቻለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው እንግዲህ በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ እነዚህን ትሰማላችሁ። እናንተም ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱኝ ትችላላችሁ። ካደረሳችሁኝ ሀሳቦች መካከል የሁለቱን ሰዎች ሀሳብ ወደ እናንተ ላድርስ። አንደኛው ቅሬታ ነው። አንደኛው ደግሞ የምልከታ ሀሳብ ነው። አንደኛው በፋኖ ትግል መዳረሻ መነሻና መዳረሻ በሚለው ላይ ፕሮፌሰር ናቸው፣ ጽሁፍ አድርሰውኛል። አመሰግናለሁ። ሁለተኛው በአማራ ክልል እና በኢትዮጵያ ደረጃ የዓለም አቀፍ የረድኤት ድርጅት ሰራተኞች NGOs እና የዩኤንን ጨምሮ ያሉ ተቋማት በተለይ የአማራ ተወላጆችን ያገለለ የቅጥር ስርዓት ተግባራዊ እያደረጉ ነው የሚገኙት። ይሄ ሆን ተብሎ የተለያዩ መስፈርቶችን እየፈጠሩ በቋንቋ በተለያየ መንገድ የአማራ ተወላጆች እንዳይወዳደሩ፣ በድርጅቶች ውስጥ እንዳይቀጠሩ የማድረግ ተግባራት እየተከናወኑ ነው። አንዳንዶቹ እንደውም በአንዳንድ ክልሎች ደግሞ ከክልሉ ተወላጆች ውስጥ እንዳትቀጥሩ በሚልም ደብዳቤ ጽፈዋል። አማራ ክልል ሲሆን ግን ከሌላ አካባቢም የመጡ ጭምር ይቀጠራሉ። ሌላው አካባቢ የቋንቋ ጫና ያደርጋሉ። ይሄ እንግዲህ በኤንጂኦዎች ውስጥ የሚደረገው አማራን የማግለል ተግባር ነው በሚል ቅሬታን አድርሰውኛል። በእጅጉ አመሰግናለሁ። ወደ መረጃዎቹ ከመሄድ በፊት እንግዲህ በወቅታዊ ጉዳዮች ላይ ያለ አንድ ምልከታ ወደ እናንተ የማደርስ ይሆናል። ይሄ ምንድነው እየመጣ ያለው ጊዜያዊ ትብብሮች እና ወቅታዊ የፖለቲካ አሰላለፍን በተመለከተ አንዳንድ ነጥቦችን በተለይ ከአማራ የህልውና ትግል አንጻር ሊታዩ የሚገባቸው ጉዳዮችን እንዲሁ ደግሞ በሀገር ውስጥና በቀጠናው ያሉ የፖለቲካና ኃይል አሰላለፎች ምንድን ናቸው የሚለው ላይ አጫጭር መረጃዎችን ወደ እናንተ አደርሳለሁ። በዚሁም ሀሳብ ልታስቀምጡ ትችላላችሁ። እንግዲህ በዚህ በአጠቃላይ አሁን በያዝነው ሳምንት ከተገባደዱ እና ከተሰሙ ክስተቶች መካከል የአዳዲስ ትብብሮች እና የቀጠና የኃይል አሰላለፎች እየመጡ ይገኛሉ። አንዳንዶቹ ቆየት ብለው የተጀመሩ ቢሆንም አሁን ይፋ የሆኑ አሉ። በትላንትናው ዕለት ጃልመሮ እንግዲህ የኦሮሞ የውስጥና የውጭ የፖለቲካ ኃይሎች ጋር ውስጣዊ አንድነትን እያጠናከርን እየመጣን ነው የሚል መግለጫ መስጠቱ ይታወቃል። ይህንን ተከትሎ እንግዲህ ከኦሮሞ ውጭም ካሉ ሌሎች ብልጽግናን ከሚታገሉ የፖለቲካ ኃይሎች ጋርም እንደዚሁ አሰላለፍና ትብብር እያደረግን ነው። በዚህም አብይ አህመድ ከፍተኛ መደናበር ውስጥ ገብቷል የሚል መግለጫ መስጠቱ ትናንትና ይታወቃል። ይህንንም ንግግር በቀጥታ ያደረገው በአሜሪካ ውስጥ የተሰባሰቡ የኦሮሞ ተቃዋሚዎች አዲስ ትብብር ፈጥረናል ብለው ነው። ይህንን በተመለከተም ጀዋር መሐመድ 8 ነጥቦችን ባስቀመጠበትና ባሳውቀው ባሰራጨው መግለጫ ላይ ይህንን ጉዳይ አብራርቷል። በዚህ ጉዳይ ላይ መረጃውን አሰራጭቷል። መጪው የሽግግር ጊዜ ለማፋጠን የኦሮሞ ኃይሎች ትብብር እንዲሁም ደግሞ በአንድነት ስለመሰለፋቸው በፎቶግራፍ ጭምር የተደገፉ ማሳያዎችን አቅርቦ 8 ነጥቦችን አንስቷል። ጀዋር በዚህ ውስጥ እንግዲህ አሁን ያለው መንግስት የኦሮሞ ነው እየተባለ በብዙዎች ዘንድ የሚጠራውን ጉዳይም ለመከላከል ሲሞክር ታይቷል። በአጠቃላይ ግን የሽግግር ጊዜውን ለማፍጠን እየተሰባሰብን ነው ብሏል ጀዋር። እንግዲህ አዲሱ ትብብር ነው፣ የኦሮሞ ኃይሎች በውጭም በውስጥም በጋራ የተሰባሰቡ መሆናቸውን የሚያሳይ ነው። ሌላው እንግዲህ ከዛ ቀደም ብሎ ደግሞ በዚህ በኢትዮጵያና በአፍሪካ ቀንድ ፖለቲካ ውስጥ ህወሓትና የኤርትራ መንግስት የጀመሩት የጋራ ትብብር አለ። ይህም ደግሞ ጽምዶ እያሉ ይጠሩታል፣ ወይም ደግሞ ቀንጃ ጥምረት የሚል የአማርኛ ፍች ሊወጣው ይችላል። ይሄ እንግዲህ በደርግ አገዛዝ ዘመን የነበረውን ትግል በከፊል የሚያሳይ ትብብርና ገጽታ ተደርጎ ሊወሰድ ይችላል። ይሄ እንግዲህ ወደ ተግባራዊ እንቅስቃሴ የተገባበት ስለመሆኑም በርካታ ማሳያዎችና መረጃዎች አሉ። ቆየት ያለ ጉዳይ ነው። ከሌላው ደግሞ አንዳንድ ይሄ እንግዲህ ወጥ እንኳ ባይባል የህወሓት ወታደራዊ አዛዦች የሚወጡ እንዲሁም ደግሞ መሬት ላይ ካሉ መረጃዎች የሚገኙ ጥቆማዎች እንደሚያሳዩት ህወሓት ከፋኖ ውስጥ በገንዘብ የገዛ ናቸው አሉ የሚል ተደጋጋሚ ንግግር ያደርጋል። አብረን እየሰራን ነው ሲሉ ይህንን ይሰማሉ። ለዚህም ከነ ብርጋዴር ጀኔራል ሙዘይን በሱዳን የሚገኘው የሳምሬ ቡድን መሪ እስከ ጆን መድድ በራያ ግንባር ያለው የህወሓት መሪን ጨምሮ እስከነ ጀኔራል ፍስሐ ኪዳኑ ድረስ የደረሱ አንዳንድ የሚወጡ መረጃዎች አሉ። ይሄስ ከፊል የሆነው ወደየት ይወስዳል? አንዱ የሚታይ ገጽታ ነው። ሌላው የአፋር ኃይሎችን በተመለከተ ነው። አፋር እንግዲህ እንደ ጎሳ ካለው አደረጃጀት በሶስቱም ሀገራት የሚኖረው የአፋር ህዝብ፣ በኤርትራ የሚኖረው፣ በኢትዮጵያ የሚኖረው፣ በጅቡቲ የሚኖረው አፋር እንደ ጎሳ ካለው ትስስር ባሻገር አዲስ የፖለቲካ አሰላለፎችም እየመጡ ነው የሚገኙት። ይህንን በተመለከተ የአስመራውን መንግስት እንቃወማለን የሚሉ የአፋር ኃይሎች በኢትዮጵያ መንግስት እየተደገፉ የወታደራዊ እንዲሁም ደግሞ ፖለቲካዊ ስራዎችን ለመስራት እንቅስቃሴ እያደረጉ መሆናቸውን ያሳያል። እንዲሁም ደግሞ የአዲስ አበባውን መንግስትና በተለይ የአፋርን ብልጽግና እንቃወማለን የሚሉት ደግሞ ወደ ኤርትራ ተሻግረው የትጥቅ ትግል እንዲሁም ደግሞ ስያሜዎችን ጭምር ሰይመው ለምሳሌ እንደ ህጉ ጉሞ ተብሎ የሚጠራ ንቅናቄ ጀምረው እየታገሉ መሆናቸውን እየገለጹ ነው የሚገኙት። ይህም እንግዲህ የኃይል አሰላለፍና ትብብር ማሳያ ነው። ሌላው ህወሓት እንግዲህ ከህወሓት ተሰንጥቆ የወጣ ሌላ ኃይልም አለ። ያው እንደሚታወቀው አሁን በፖለቲካ ድርጅት ራሱን ስምረት እያለ ይጠራል። በፖለቲካ አሰላለፍ ባሻገር ባለው የትጥቅ እንቅስቃሴ ደግሞ የትግራይ የሰላም ኃይሎች እየተባለ የሚጠራ እንደዚሁ አንድ የታጣቂ ክንፍ ያለው ኃይል ነው። ይሄ በከፊል ከብልጽግና ጋር ሆኖ በትግራይ ውስጥ ያለውን የተገንጥሎ የወጣውን የህወሓት ክፍሉን እየታገለ ነው የሚገኘው። ይህም ሌላ የኃይል አሰላለፍ ነው። ሌላው የሶማሌ ፖለቲካንም ስንመለከተው እንግዲህ በሙስጦፌ የሚመራው የብልጽግና እንዳለ ሆኖ በዚህ ውስጥ የጎሳ አሰላለፎች ግልጽ ናቸው። ከዛ ባሻገር ግን በአብዱራህማን ማህዲ የሚመራው የኦጋዴን ብሔራዊ ነፃ አውጪ ግንባር የትጥቅ እንቅስቃሴ ለማድረግ በሞቃዲሾ ቀጠና በመካከለኛው ሸበሌና በታችኛው ሸበሌ ተፋሰሶች አካባቢ እንቅስቃሴ እያደረገ መሆኑን የሚገልጹ መረጃዎች እየወጡ ነው የሚገኙት። ይህ እንግዲህ በዋና ዋናዎቹ ነው። የጋምቤላና የአካባቢውን ስንመለከት እንግዲህ ደቡብ ሱዳን ውስጥ ጭምር በእንቅስቃሴ የሚያደርጉ ኃይሎች በቤኒሻንጉል ከብሉ ናይል ግዛት እስከ ቤኒሻንጉል ድረስ ከአሁን በፊት ትጥቅ ፈተው የነበሩ ተመልሰው እንደዚሁ ጫካ የወጡበት የተለያዩ ታጣቂ ኃይሎች መኖራቸውን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። እነዚህም አዲስ ትብብርና እንዲሁም ደግሞ ግንባር ሌሎች ማዕቀፎች እየፈጠሩ ይገኛሉ። ይሄ ሁሉ እየሆነ ባለበት ሁኔታ የአማራ ፋኖ እንግዲህ ለ2 ዓመታት መሬት ላይ እያደረገ ያለው ወታደራዊ ትግል ይታወቃል። በዚህ በኩል ያው እንግዲህ በ2 ዓመት ውስጥ በርካታ ድሎችን ማስመዝገብ ተችሏል። ከዚህ ባሻገር ግን ጎን ለጎን ወጥ የሆነ ሁሉንም ፋኖ ያቀፈ ድርጅት መመስረት ግን አልተቻለም። ይህም የተመሰረቱትም በውስጣዊ ሽኩቻ እየተናጡ ነው የሚገኙት። በአውራጃዊነት፣ መንደርተኝነት፣ በስልጣን፣ በትርክት፣ በጥቅማጥቅም፣ በዝናና በመሳሰሉት ግለሰባዊ ጉዳዮች ጭምር ከፍተኛ መናወጥ እየገጠማቸው ነው የሚገኘው። በዚህ ተለዋጭ በሆነው የሀገር ውስጥና የአፍሪካ ቀንድ ብሎም የዓለም ፖለቲካ የአማራ ኃይል ወደ አንድነት በፍጥነት ካልመጣ እንኳን የሚያድነው ህዝብ ቀርቶ ራሱ ቆሞ የሚዋጋበት ነፃ መሬትም እንደማይኖረው ያለው አጠቃላይ የፖለቲካው ተለዋጭ የኃይልና የዲፕሎማሲ አሰላለፉ ይህንን ነው የሚያሳየው። ስለዚህ የተለያዩ ፍላጎቶች የያዘው የአፍሪካ ቀንድና የኢትዮጵያ የውስጥ የፖለቲካ ሽኩቻ አዳዲስ ሀገራትን ጭምር ለማዋለድ እድል ሊኖረው ይችላል። ይህ እንግዲህ በግልጽ ሁሉም ሊጋፈጠው የሚገባ እውነት ነው። አሁን ያለው አሰላለፍ አዳዲስ ሀገራትን ጭምር እድል ካገኘ የማዋለድ እድል ይኖረዋል። ለምሳሌ በዚህ በኩል እንግዲህ በዚህ በኩል ሊነሱ የሚገቡት አሁን ባለው ሽኩቻ ውስጥ ካሉት እንደ ህወሓት፣ ኦነግ የመሳሰሉት እድል ቀንቷቸው ወደፊት ቢመጡ ቀድመው እንግዲህ የሚሄዱት 1983ቱን የመሰለ የሽግግር መንግስት እናቋቁም እንዲሁም ደግሞ የጋራ ፌዴራል ስርዓት እናቋቁም የሚለውን ጉዳይ በተመለከተ ዝቅተኛ እድል እንዳለው ነው እንግዲህ ፖለቲካውን የሚከታተሉ ሰዎች የሚናገሩት። እነዚህ ኃይሎች አሁን ኢትዮጵያ በተዳከመች በተበተነችበት ሰዓት በተለይ የአማራው ኃይል ተበትኗል ብለው ካሰቡ የሪፐብሊካን የሚሏቸውን ደግሞ የራሳቸውን ሀገራት ለማወጅ የሚንቀሳቀሱበት እድል ሰፊ ነው። በውስጥ አምቀው የያዙትን ጉዳይና ላለፉት 50ና ከዛ በታች ወይም ከዛ በላይ በሆኑ ዓመታት የታገሉበት ጉዳይ ይህንን ነው።
ዋናው ለዘመናት ሲያቀነቅኑት የኖሩትን እንግዲህ የሪፐብሊካን ምስረታ መተግበራቸው የማይቀር ጉዳይ ነው የሚሆነው። ከዚህ አኳያ የአማራው ኃይል እንግዲህ ወደ senior partner ለመሆን እና ወሳኝ ኃይል ሆኖ ለመውጣት ማድረግ ያለበት ውስጣዊ አንድነቱን በፍጥነት ሰርቶ ራሱንም ሀገሩንም ከአንዣበበው አደጋ ማዳን ይጠበቅበታል። ይሄ የማይሆን ከሆነ ያለው አጠቃላይ ሁኔታ የከፋ ነው የሚሆነው። እንግዲህ ህወሓት 2013 ከነበረው ጦርነት በኋላ እንዲሁም ደግሞ 2010 በህዝብ አመፅ ተገፍቶ ማዕከላዊ ስልጣኑን ሲለቅ በተደጋጋሚ የሚያነሳው አንድ ጉዳይ አለ። ይሄ ምንድነው? የክልሎችን ሲያዋቅር ጨርሶ የቤት ስራ ባለመስራቱ፣ ለምሳሌ እንደ አማራ ክልል ያሉትን ክልሎች አንድ ላይ አማራውን ሰብስቦ በአንድ ክልል ውስጥ ማድረጉ ኃይል እንዳይበተን በማድረጌ ጉዳት ደርሶብኛል ብሎ ይጸጸታል በተደጋጋሚ። በተመሳሳይ የኦሮሞንም የፖለቲካ ሁኔታ በዛ መንገድ ያሉ። ስለዚህ አሁን ህወሓት ወደፊት ቢመጣ ይህንን ኃይል የመበተን፣ አማራ ክልልን የማፍረስ፣ ወደ ሰባት ትንንሽ አካባቢዎች መበተንና የተሰባሰበ ኃይል እንዳይኖር የማድረግ እንቅስቃሴዎችም አብረው ታሳቢ የሚደረጉ ናቸው። ይሄ በእቅዳቸው የያዙት ነው። ምክንያቱም ጠንካራ አማራና ጠንካራ ኢትዮጵያ ባለችበት ጎረቤት ሆኖ ታላቋ ትግራይ ሪፐብሊክን ይዞ መቀጠል ከባድ ፈተና ስለሚሆን ይሄ ግምገማቸው በተደጋጋሚ የመጣ ነው። በኦነግ የፖለቲካ ኃይሎችም ተመሳሳይ ግምገማ ነው ያለው። እንግዲህ ይህንን በተመለከተ እንግዲህ ለዚህ ዳግም አሁን ከመንደር ያልተሻገረ እይታ የሌለው ኃይል እንዳይተባበር በማድረግ በተለይ ሌሎቹ የውጭ ጠላቶች እጃቸውን ያስገቡበት ሁኔታ እንዳለ ሆኖ የአማራው ወሳኝ የፖለቲካ ኃይል ሆኖ ለመውጣት ከፈለገ ያለው አማራጭ በውጭም በውስጥም አንድነቱን አስጠብቆ መቆም ብቻ ነው። ከዚያ በኋላ አማራው በፖለቲካ ተፈላጊ መሆኑና ሌሎቹ ለአጋርነት የሚጠጉት፣ ሌሎቹ በፓርትነርነት ወይም ደግሞ በአጋርነት የሚያዩት መሆኑ ምንም የሚያጠራጥር አይደለም። ይሄ በታሪክም እየታየ ጉዳይ ስለሆነ አማራው መጀመሪያ የራሱን ውስጣዊ አንድነት ካጠናከረ ሌሎቹ ከሱ የሚፈልጉትና እሱ ከሌሎቹ የሚፈልገውን ጉዳይም ለማስመር በጋራ ጉዳይም በሀገራዊ ጉዳዮች ላይም አብሮ አቋም ለመያዝ የሚያስችለው ይሆናል። ከዛ ባለፈ ግን ከዛ በታች ባለው መከፋፈል ግን አማራ ከየትኛውም ኃይል ጋር በአጋርነት በተባባሪነት ቢቆም የአማራውን አንድነት ለከፋ ችግር የሚያጋልጥ እንዲሁም ደግሞ አገሪቱን አደጋ ውስጥ የሚከት ሁኔታ ነው። ስለዚህ አማራው መጀመሪያ እንደ የጋራ ጉዳይ እንዲሁም ደግሞ የጋራ የህልውና አደጋ እንዳለበት የራሱን ኃይል መመስረት አለበት። ይህ እንግዲህ እንደ ርዕሰ አንቀጽም ሊታይ የሚችል ያቀረብኩት ሀሳብ ነው። ወደ መረጃዎች ነው የማልፈው። ወደ መረጃዎች ስሄድ የችሎት መረጃዎችን አስከትላለሁ። እነ መርጌታ ልሳነ ወርቅ፣ እነ ቄስ ከበደ ምትኩ፣ እነ መርጌታ ለይኩን አበራ ትላንትና ፍርድ ቤት ቀርበው ነበረ። እንግዲህ በቀረበባቸው የሽብር ክስ የክስ ማሻሻያ ተደርጎላቸዋል። በክሱም እንግዲህ የሽብር ተግባራት መፈጸም ከሚለው ወደ መሰናዳት ወደሚል ተሻሽሎ ዝቅ ተብሎ ክስ ቀርቧል። ይሄ ትላንትና ፍርድ ቤት የነበረው ክስተት ነው። እነዚህ የሃይማኖት አባቶች እንግዲህ በአዲስ አበባ በአዲሱ ለሚኩራ ክፍለ ከተማ በስራ ላይ የሃይማኖት አገልግሎት በሚሰጡበት ቦታ ተይዘው እየታሰሩ ናቸው። ሌላው እነ ሰለሞን ፈቃዱ ሐምሌ 28 2017 ዓ.ም ተለዋጭ ቀጠሮ ተሰጥቶባቸዋል። አቃቢ ሕግ አሉኝ ያላቸውን ምስክሮች በትላንትናው ዕለት ለማቅረብ ነበር ቀጠሮ ተሰጥቶት የነበረው፣ ግን አቃቢ ሕግ ምስክሮቹን አላቀረበም። ድጋሚ አቃቢ ሕግ ምስክሮችን የሚያመጣ ከሆነ በሚል ይሄ ቀጠሮ ተሰጥቷል። ሌላው ትላንትና ፍርድ ቤት ከቀረቡት ሰዎች መካከል ፖለቲከኛ ታዬ ደንደአ ይገኝበታል። ታዬ ደንደአ የመከላከያ ምስክሮቹን ለማሰማት ለሐምሌ 30 2017 ተለዋጭ ቀጠሮ ተሰጥቶበታል። እንግዲህ ታየም እየተከራከረ ነው የሚገኘው። ምስክሮችም መከላከያ ምስክሮቹ እና አብይ አህመድና አዳነች አቤቤ ጠርቷቸው ነበረ እንዳይቀርቡ በሚል እንዲሁም በሌላ ባለሙያዎች ይህን ጉዳይ ሊያስረዱ የሚችሉ ሌሎች ባለሙያዎችን ማቅረብ ይችላል በሚል ፌዴራል ፖሊስ እና ፍርድ ቤቱ ወደ ሌሎች ምስክሮች ጥሪ እንዲሄድ ይህንን ትዕዛዝ መስጠታቸው ይታወቃል። ሌላው ወደ ትግራይ የሚወስድ መረጃ ነው። ትግራይ የምክክር ኮሚሽኑ በትግራይ የሚገኙ የፖለቲካ ፓርቲዎችን ስለማወያየቱ ገልጿል። ፕሮፌሰር መስፍን አርአያ እንዳሳወቁት በትግራይ የሚገኙ የፖለቲካ ፓርቲዎች ጋር ስለመነጋገራቸው የትግራይንና የኢትዮጵያን የፖለቲካ ሁኔታ እና ችግሮች ለመፍታት ውይይት ተደርጓል ብለዋል። እንግዲህ ምክክር ኮሚሽኑ በትግራይ እስካሁን ድረስ ምንም አይነት ስራዎችን ያልጀመረ መሆኑ ይታወቃል። ሌላው ዛሬ ካሉ ጉዳዮች አንጻር አንዱ የብልጽግና ስብሰባ ነው። ብልጽግና እንግዲህ እንደ ፓርቲ ስብሰባ ያደርጋል ነው የተባለው። ይህን በተመለከተ ሁለት አይነት መረጃዎች ናቸው የወጡት። አንደኛው አስቸኳይ የብልጽግና ስብሰባ የሚል ሲሆን፣ ሁለተኛው ደግሞ በዓመት ሁለት ጊዜ የሚያደርገው ፓርቲው መደበኛ ስብሰባ ነው የሚደረገው የሚሉ መረጃዎች ናቸው የወጡት። ይህንን በተመለከተ ያናገርኳቸው አንድ የቀድሞ የብልጽግና ባለስልጣን ብልጽግና ይህንን ስብሰባ የሚያደርገው በወቅታዊ ሁኔታዎች ላይ ከባድ ውጥረት ባለበት ወቅት ነው። ብልጽግና ግን ከዚህ አንጻር አቅጣጫዎችን ወይም ደግሞ የተለየ ጦርነቶችን ለማስቆም፣ ጦርነቶችን ለማስቀረት ውሳኔ ይወስናል ወይ ደግሞ አቅጣጫ ያስቀምጣል ተብሎ አይጠበቅም ነው ያሉት። ይህንን በተመለከተ እንግዲህ ምንም የተለየ ነገር አይጠበቅም። ምክንያቱም ሀገሪቱ የምትመራው በወታደሮች ነው። ሀገሪቱ የወታደሮች ሀገር ሆናለች። ሀገሪቱ እየተመራች ያለችው በወታደራዊ ኮማንድ እንጂ በብልጽግና ፖለቲካዊ መዋቅር እና የፖለቲካ አስተዳደር ስላልሆነ ተጨባጭ የሆነ የህዝብ ጉዳይን የማየት እድል የለውም ብልጽግና። በአማራና በኦሮሚያ ክልል የሚገኙ የታችኛው የብልጽግና አመራሮች አብዛኞቹ ኑሯቸው በወታደራዊ ካምፕ ነው። እንዲሁም ደግሞ ከተሞች ነው እንግዲህ ከሚያስተዳድሩትና ወከል ነው ካሉት ህዝብ ርቀው ነው የሚገኙት። ከዚህ አንጻር የህዝብ አስተዳደሮች ጄኔራሎች ናቸው፣ ወሳኞቹም ጄኔራሎች ናቸው። ስለሆነም የተለየ ነገር አይጠበቅም። ይልቁንስ ከብልጽግና ስብሰባ ይልቅ ይላሉ እንግዲህ የአንድ የቀድሞ የብልጽግና ባለስልጣን፣ የጸጥታ ግብረ ኃይል የሚባል አለ። ይሄ ግብረ ኃይል አሁን ሀገሪቱን እያስተዳደረ የሚገኝና ተጠሪነቱ ለአብይ አህመድ የሆነ ነው። ይሄ ኮማንድ ፖስት ነው ሀገሪቱን የሚያስተዳድራት እንጂ ብልጽግና እንደሚባለው በህይወት ያለ ድርጅት አይደለም። የፓርቲ ተግባራትንም እያከናወነ አይደለም። በየትኛውም አካባቢ ብልጽግና ፖለቲካዊ መዋቅሩ እዚህ ግባ የሚባል ስራ እየሰራ አይደለም ሲሉ ነው የገለጹት። እንግዲህ ግብረ ኃይል በሀገሪቱ አጠቃላይ ሁኔታዎች ላይ ውሳኔ የሚሰጠው ይሄ ግብረ ኃይል ነው። ከመከላከያ፣ ከፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት፣ ከኢንሳ፣ ከአዲስ አበባ ፖሊስ እንዲሁም ደግሞ ከሌሎች የጸጥታ አካላት የተውጣጣ ኮማንድ የጸጥታ ኃይል አለ። ይሄ ተጠሪነቱ ለአብይ አህመድ ነው። ይሄ ነው ሀገሪቱን እየመራ ያለው ብለዋል። የህወሓት ማዕከላዊ ኮሚቴ ስብሰባም ባለፈው ተቋርጦ የነበረው ስለመቀጠሉና በትላንትናው ዕለት ከፌዴራል መንግስቱ ጋር ስለሚኖረው ግንኙነት፣ የትግራይ ሉዓላዊ ግዛቶችን ስለማስመለስ፣ ተፈናቃዮችን ወደ ቀያቸው ስለመመለስ፣ የፓርቲውን ውስጣዊ ችግሮች በተመለከቱ አራት አጀንዳዎች ላይ ስለመነጋገሩ የህወሓት የመረጃ ምንጮች ገልጸዋል። በዚህም እንግዲህ ባለፈው የማዕከላዊ ኮሚቴ ስብሰባ ተቋርጦ የነበረው፣ በተለይ ማዕከላዊ ኮሚቴ አባላት ማስተካከያ ያስፈልጋቸዋል በሚል ሽኩቻ ተቋርጦ የነበረው ስብሰባ ቀጥሎ ነው ይህንን አቅጣጫና መግለጫ እያወጣው ተብሏል። ሌላው እንግዲህ ወደ ሌሎች መረጃዎች ሲሄድ የሾፌሮችን ሁኔታ የተመለከተ ነው። የሾፌሮችን ሁኔታ በኢትዮጵያ ውስጥ ከዕለት ወደ ዕለት እንደ ማህበረሰቡ እንግዲህ የከፋ ችግር እያስተናገዱ ያሉት፣ የህይወት መስዋዕትነት እየከፈሉ ያሉት የኢትዮጵያ ሾፌሮች ናቸው። እንግዲህ የኢትዮጵያ ወታደሮች፣ የኢትዮጵያ ፖሊሶች፣ በኢትዮጵያ ውስጥ የሚታገሉ የተለያዩ ኃይሎች በየቀኑ እንግዲህ በውጊያ ዋጋ ይከፍላሉ። ሾፌሮችም ከቦታ ቦታ በሚንቀሳቀሱበት ቦታ ዋጋ እየከፈሉ ነው የሚገኘው። ሰሞኑን እንኳ ከአዲስ አበባ ወደ ደብረ ማርቆስ ተሳፋሪዎችን ጭኖ ሲሄድ የነበረ አሽከርካሪ፣ የጊዮን ባስ አሽከርካሪ እንግዲህ በጥይት ተመቶ ተገድሏል። ትናንትና የቀብር ስነስርዓቱ ተፈጽሟል በትውልድ አካባቢው ደቡብ ጎንደር ደራ አካባቢ። ይህንን ጨምሮ በተለያዩ አካባቢዎች የተፈጸሙ የሹፌሮችን ግድያ በተመለከተ ባለፈው አንድ ወር ብቻ 77 ሹፌሮች እና ረዳቶች ታግተው እንደተወሰዱ ከነዚህ ውስጥ 34ቱ ስለመገደላቸው ሹፌሮች አሳውቀዋል። ይሄ ያለው ሁኔታ ወደፊት እንግዲህ የተለየ እርምጃ ለመውሰድ እንደሚያስገድዳቸው ነው እየገለጹ የሚገኙት። ወደ ሌላ መረጃ ስንሄድ አለማጣ የሚወስደን መረጃ ላስከትል። በአለማጣ ከተማና የተለያዩ አካባቢዎች መብራት አገልግሎት ተቋርጧል። ይሄ የሆነው ደግሞ አየር ማረፊያ፣ ጥሙጋ፣ ዋጃ አካባቢ የመብራት አስተላላፊ መስመሮች እና ሽቦዎች እንዲሁም ደግሞ ሌሎች ጠቃሚ ቁሳቁሶች በህወሓት ታጣቂዎች እና ቴክኒሽያኖች እየተቆረጡ ወደ ትግራይ እየተጫኑ ስለሆነ በእነዚህ አካባቢ ባሉት ቦታዎች መብራት አገልግሎት ተቋርጧል ሲሉ ነው እንግዲህ ይህንን የመረጃ ምንጮች የገለጹት። በተደጋጋሚ አንዳንድ አስተያየቶችን እመለከታለሁ። ምናልባት ትግራይ አካባቢ ያሉ ተመልካቾች ይመስሉኛል። አለማጣ አካባቢ ወደ ትግራይ የሚለውን ጉዳይ በተመለከተ አለማጣ ትግራይ ውስጥ አይደለም ወይ የሚሉ አገላለጾችን ተመልክቻለሁ። አለማጣ የማንነት ጥያቄ ያለበት ላለፉት 3 ዓመታት በሰሜን ወሎ ውስጥ የነበረ፣ ከዛም በፊት 983 ዓ.ም በፊት በነበረበት ሁኔታ የወሎ ክፍለ ሀገር የነበሩ አካባቢዎች ናቸው። ዋግም አለማጣም ከዚህ አንጻር ነው የማንነት ጥያቄ ያለባቸው አካባቢዎች በዚህ መንገድ ዘገባ ሽፋን የሚያገኙት። ወደ ግንባር መረጃዎች ስንሄድ ወደ ይፋት ቀጠና የሚወስደን መረጃ ነው የማስከትለው። በይፋት ቀጠና በመከላከያ ስምሪትና ግዳጅ ውስጥ የሚገኙ የኮማንዶ አባላት ከስምሪት ቀጠናቸው መውጣት ፋኖን ስለመቀላቀላቸው መረጃዎች ገልጸዋል። ባሳለፍነው ሳምንት ከሰኞ እስከ ዓርብ ድረስ መተማ፣ ባህር ዳር ዙሪያ፣ በለሳ፣ ደብረ ማርቆስ ቀጠና፣ ማዕከላዊ ጎንደር፣ ጣቁሳ፣ ቋራ በመሳሰሉ ቦታዎች ከ100 በላይ የሚሆኑ የሚሊሻ፣ የአድማ ብተና፣ የመከላከያ አባላት ከስምሪት ቀጠናዎቻቸው በመውጣት ወደ ፋኖ ስለመቀላቀላቸው፣ አንዳንዶቹም እንደዚሁ ደግሞ ወደ ቤተሰቦቻቸው ስለመሄዳቸው የሚገልጹ መረጃዎች አሉ። ከነዚህ መካከል ማዕከላዊ ጎንደር የ100 አለቃ፣ የ50 አለቃ ማዕረግ ያላቸው ጭምር ይገኙበታል ነው የተባለው። በተመሳሳይ ላሊበላ ዙሪያም እንደዚሁ በሰሞኑ በተደረጉ ውጊያዎች የሚሊሻ አባላት ላይ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል የሚለው ደግሞ ሰሞኑን መነጋገሪያ የሆነ ጉዳይ ነው። በዚህ ባሳለፍነው ሳምንት አድማ ብተና እና የሚሊሻ አባላት እልቂት እያስተናግደዋል። መከላከያ ሽፋን ይሰጣል፣ ሚሊሻና አድማ ብተና ፊት ለፊት ግዳጅ ይፈጽማሉ የሚል አዲስ ወታደራዊ ስምሪት ከመጣ በኋላ ባሳለፍናቸው ጥቂት ቀናት ብቻ በደቡብ ጎንደር እስቴ አንዳቤት ከ84 በላይ የሚሊሻ አባላት ጉዳት ደርሶባቸዋል። በለሳ በተለያዩ አካባቢዎች በነበሩ ውጊያዎች ከ29 በላይ የሚሊሻ አባላት ጉዳት ደርሶባቸዋል። ይሄ የመከላከያና የአድማ ብተና አባላቱን አይጨምርም። በዚህ ምክንያት እንግዲህ አዲሱ ስምሪት መከላከያ ከኋላ ሆኖ ሽፋን ይሰጣል። አሁን ከፋኖ ጋር የሚደረገው ውጊያ ግን ሚሊሻና አድማ ብተና ልዩ ኦፕሬሽኖችን ይፈጽማሉ ወይም ደግሞ ግዳጆችን ይፈጽማሉ በሚል የተደረገው ስምሪት ነው ለአድማ ብተናና ለሚሊሻ አባላት እልቂት ምክንያት የሆነው። ይህንን ተከትሎ ሚሊሻና አድማ ብተና የስምሪት ግዳጅ ተቃውሞ አንስተዋል። መከላከያ በቂ ድጋፍ እያደረገልን አይደለም፣ በቂ የከባድና የቡድን መሳሪያዎች ሽፋን አይሰጠንም፣ በቂ ትጥቅና ተተኳሽ አያሟላልንም። ይህንን ሳናሟላ ወደ ግዳጅ እንድንገባ እንደረጋለን። በዚህ ምክንያት እያለቅን ነው፣ ልጆቻችን ያላባት እየቀሩ ነው የሚል ቅሬታ ተነስቷል። ከዚህ ጋር በተያያዘ በለሳ፣ እስቴ እንዲሁም ደግሞ ላሊበላ ዙሪያና ምስራቅ ጎጃም እንደዚሁ ቢቸና ዙሪያ እነዚህ ቅሬታዎች ስለመነሳታቸው የወጡ መረጃዎች ያሳያሉ። ሌላው መረጃ በመከላከያ ከፍተኛ ወታደራዊ አዛዦች እና የአማራ ክልል ልዩ ኃይል አዛዦች እንዲሁም ደግሞ ሌሎች የጸጥታ ሰዎች በጎንደር ስብሰባ እያደረጉ ስለመሆናቸው የሚገልጹ መረጃዎች ወጥተዋል። ይሄ የስብሰባው ዋና ዓላማ ከፋኖ ጋር ያለውን አጠቃላይ ዘመቻ በተመለከተ የሚደረግ ግምገማና በኢትዮጵያና በሱዳን ድንበር አካባቢ ያለውን አጠቃላይ ውጥረት ተከትሎ በዚህ ጉዳይም እንደዚሁ ውይይት ይደረግበታል ሲሉ ነው የውስጥ የመረጃ ምንጮች የገለጹት። በኢትዮጵያና ሱዳን በተለይ በወልቃይት በኩል አዲስ ስምሪትም ሊኖር ይችላል ነው የተባለው። እንግዲህ ሱዳን ሰሞኑን በዚህ በአርማጭሆም በወልቃይት ጠገዴ ዞን በበረከትና ማይካድራ ልጉዲ በኩል የሱዳን ጦርም የህወሓት ታጣቂዎችም አዲስ ስምሪት አለ። እንዲሁም ደግሞ ሌሎችም ተገማች ስጋቶችን ተከትሎ በዚህ ቀጠና አዲስ ወታደራዊ ስምሪት ሊኖር ይችላል ተብሏል። የግምገማ መረጃዎችን እየተከታተልኩ ወደ እናንተ የማደርስ ይሆናል። ወደ አዊ ዞን የሚወስድን መረጃ ላስከትል። አዊ ዞን አዲስ ቅዳም እንኳ ተብሎ የሚጠራ ቀበሌ ስምሪት ላይ በነበሩ የሚሊሻና የአድማ ብተና አባላት ላይ ድንገተኛ ጥቃት ተፈጽሟል። በዚህም 5 የሚደርሱ የሚሊሻ አባላት ሙትና ቁስለኛ ስለመሆናቸው ነው የፋኖ የመረጃ ምንጮች የገለጹት። በተመሳሳይ ወደ ምዕራብ ጎጃም ደንበጫ ስንሄድ ሌሊቱን በአድማ ብተናና በሚሊሻ አባላት ላይ ድንገተኛ ጥቃት ተፈጽሟል። በትናንትና አመሻሹ 2 ሰዓት ጀምሮ በተፈጸመው ጥቃት የደረሰው ዝርዝር ጉዳት ግን አልታወቀም። የሚሊሻና የአድማ ብተና አባላቱ ይህንን ጥቃት ተከትሎ ከስምሪት ቀጠናቸው በመውጣት ወደ መከላከያ ካምፖች ሂደው አድረዋል ነው የተባለው። ዛሬ ረፋድ ግን በደንበጫ መደበኛ እንቅስቃሴዎች እንዳሉ ነው መረጃዎች የሚያሳዩት። በተመሳሳይ እንደዚሁ አቸፈር ሊበን ዳንኪራ ቀበሌ የቀበሌው የጸጥታ ኃላፊ ሌሊቱን በፋኖ ስለመወሰዱ እንደዚሁ መረጃዎች ጠቁመዋል። በነበረው የተኩስ ልውውጥም ሌሎች ሰዎች ሕይወታቸው አልፏል ነው የተባለው። የጉዳት መጠኑ አልታወቀም። ሌላው ወልዲያ ዙሪያ ነው። ወልዲያ ዙሪያ መቻሬ ተብሎ በሚጠራው አካባቢ ከወልዲያ ከተማ ወጣ ብሎ በወታደራዊ ተሽከርካሪ ላይ በተፈጸመ ድንገተኛ ጥቃት ጉዳት ደርሷል ተብሏል። በፓትሮል ተሽከርካሪ ላይ በተፈጸመው የቦምብ ጥቃት ወታደራዊ አዛዥና አጃቢዎችን ጨምሮ ሙትና ቁስለኛ ስለመሆናቸው ሌሎቹም እንደዚሁ ተሽከርካሪው ላይ የነበሩ ወታደሮችን ጉዳት ደርሶባቸዋል ነው የተባለው። የአማራ ፋኖ ብሔራዊ ኃይል የወልዲያና አካባቢው ስምሪት ነው ይህንን ዘመቻ የፈጸመው ተብሏል። እንግዲህ በዚህ የፓትሮል ላይም ቁሳዊ ጉዳት መድረሱን መረጃዎች ጠቁመዋል። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።